እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከዜና ኢትዮጵያ ወደ ሰዓቱ ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ለ2026 የአፍሪካ ዋንጫ ለማለፍ ከዩጋንዳ ብሔራዊ ቡድን ጋር የማጣሪያ ጨዋታ ያለበት የኢትዮጵያ ሴቶች ብሔራዊ ቡድን ጥሩ ውጤት ለማስመዝገብ መዘጋጀቱን አስታወቀ። የብሔራዊ ቡድኑ አሰልጣኝ ዮሴፍ ገብረ ወልድ የኢትዮጵያ ሴቶች ፕሪምየር ሊግ ጨዋታዎች አለመኖርና የዝግጅት ጊዜ ማነሱ ተጽዕኖ ቢፈጥርባቸውም ጥሩ ውጤት ለማምጣት ጠንካራ ዝግጅት ማድረጋቸውን ተናግረዋል። መሰረት ተስፋዬ።
የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን በ2026 በሞሮኮ አስተናጋጅነት ለ16ኛ ጊዜ በሚካሄደው የአፍሪካ ዋንጫ ለመሳተፍ የማጣሪያ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር በማድረግ ይጀምራል። ላለፉት 12 ወራት ከውድድር ርቀው የቆዩት ሉሲዎቹ በአዲስ አሰልጣኛቸው ዮሴፍ ገብረወልድ እየተመሩ ላለፉት 15 ቀናት ለውድድሩ ዝግጅት ሲያደርጉ ቆይተዋል። ብሔራዊ ቡድኑ ለጨዋታው ያደረገውን አጠቃላይ ዝግጅት አስመልክቶም አሰልጣኝ ዮሴፍ ገብረወልድና አምበሏ ታሪኳ በርገና መግለጫ ሰጥተዋል።
ዝግጅት ከጀመርን already ዛሬ ወደ 15ኛ ቀናችን ነው። ያው የዝግጅት ጊዜው ማነሱና ውድድሩ በመቋረጡ ትንሽ የዝግጅት ጊዜያችንን ትንሽ አክብዶብናልና ያው የዝግጅት ማነስና ውድድሩ በመቋረጡ ትንሽ ስራችን ላይ ትንሽ ተጽዕኖ ፈጥሮብናል። ያው ዝግጅታችንን ለአንድ ሳምንት በጂምናዚየምና ሜዳ ላይ ለአንድ ሳምንት እና የቀሩትን ቀኖች ደግሞ በቀን አንዴ በመምጣት ሁሉንም ነገር ያማከለና የወዳጅነት game ደግሞ ፌዴሬሽኑ ባመቻቸልን መልኩ ሁለት ጨዋታ የወዳጅነት ጨዋታ ከጅቡቲ አቻችን ጋር ተጫውተናል።
ብሔራዊ ቡድኑ በወጣትና ልምድ ባላቸው ተጫዋቾች ተዋቅሮ ጥሩ የሚባል ዝግጅት ሲያደርግ መቆየቱን በመግለጫው ተመላክቷል።
ኢትዮጵያ ውስጥ አሉ የሚባሉትን ወጣቶችና ነበር senior ኦችን በመቀላቀል ጠንካራ የዝግጅት ጊዜ፣ አጭር ቢሆንም ጠንካራ የዝግጅት ጊዜ ለማድረግ ሞክረናል። በምንችለው መንገድ የመጀመሪያ ጨዋታ ከሜዳችን ውጭ እንደመሆኑ መጠን ከሜዳ ውጭ ላለው ጨዋታ የሚሆን ታክቲክ ይዘን ለመሄድ እንሞክራለን።
ኢትዮጵያ ሴቶች ብሔራዊ ቡድን በመጀመሪያ የማጣሪያ ጨዋታው ጠንካራው የዩጋንዳ ብሔራዊ ቡድንን እንደ መግጠሙ መጠን የተጋጣሚውን ወቅታዊ ብቃት በመፈተሽም ዝግጅት ሲደረግ መቆየቱ ተነግሯል።
ያው የዩጋንዳ national ቡድን ያው ጠንካራ ቡድን እንደሆነ ይታወቃል። ብዙ ከሀገር ውጭ የሚጫወቱ professional ተጫዋቾች እንዳሏቸው ይታወቃል። የወዳጅነት ጨዋታ እነሱ እንኳን ያደረጉት ከ2 ወር በፊት ነው። ከ2 ወር በፊት ከሞሮኮ፣ ከዲሞክራቲክ ኮንጎ እና ከአልጄሪያ ነው የወዳጅነት game ያደረጉት። እነዛን በተመለከተ ያን የወዳጅነት ያደረጉትን የአቋም መለኪያ ቪዲዮዎች አግኝተን ለማየት ሞክረናል። ምን ደካማ ጎን አላቸው፣ ምን ጠንካራ ጎን አላቸው የሚለውን ነገር በዛ በመነሳት አንዳንድ ነገሮች ላይ እየሰራ ነው ያለ ነው።
የምንገጥመው የኡጋንዳ ብሔራዊ ቡድን ነው። የኡጋንዳ ብሔራዊ ቡድን ማለት ብዙ ጊዜያትን በተለያየ መድረኮች የተገናኘንበት አጋጣሚዎች አሉ። ብልጫውን ይወስዱታል የማሸነፍ። ይሄ ማለት በቀጣይ በምናደርጋቸው game ኦች ያን ነገር አስተካክለን ወደ ሜዳ እንቀርባለን።
የኢትዮጵያ ሴቶች ብሔራዊ ቡድን ከሀገር ውጭ የሚጫወቱ ተጫዋቾችን በስብስቡ ለማካተት መሞከሩን የገለጹት አሰልጣኙ ጥሪ ከተደረገላቸው ሶስት ተጫዋቾችም ሁለቱ ስብስቡን መቀላቀላቸውን ገልጸዋል።
ለሶስት ተጫዋቾች ጥሪ አድርገን ነበረ። ለአርያት ኦዶንጎ፣ ለአረጋሽ ካልሳና ለሎዛ አበራ። ያው professional ስለሆኑ ከሀገር ውጭ እንደመጫወታቸው ሀገር ውስጥ ካሉት ይልቅ የተሻለ ልምድም ይዘው ስለሚመጡ በሚል ጥሪ ያቀርበንላቸው ነበር። አርያት በጉዳት ምክንያት መምጣት አልቻለችም። ሎዛ አበራና አረጋሽ ያው ተቀላቅለውናል።
ከውጭ የሰባት ጊዜ የአውሮፓ ሻምፒዮንስ ሊግ ባለክብሩ ኤሲ ሚላንና አትላንታ ከመድረኩ ውድድር ውጪ ሆኑ። በሌላ በኩል ባየር ሙኒክና ቤኔፊካ ተጋጣሚዎቻቸውን በመልስ ጨዋታ በመርታት ወደ ቀጣይ ዙር አልፈዋል። አዲስ የሺዋስ።
ሁለቱን የጣሊያን ክለቦች ኤሲ ሚላንና አታላንታ እንዲሁም ሴልቲክና ሞናኮን ከጥሎ ማለፍ ፉክክር ውጭ ያደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ትላንት ምሽት ተደርጓል። የሆላንዱን ፊኖርድን በሜዳው ያስተናገደው ኤሲ ሚላን 2-1 በሆነ የደርሶ መልስ ውጤት ተሸንፎ 16 ውስጥ ሳይገባ ቀርቷል። በሳንሲሮ በተደረገው የትላንት ምሽቱ ጨዋታ የሚላኑ ክለብ ጨዋታው በተጀመረ በ36ኛው ሰከንድ ሳንቲያጎ ሄሚኔዝ ባስቆጠራት ግብ መሪ መሆን ቢችልም ውጤቱን ማስጠበቅ ተስኖት አቻ አቻ ሊለያይ ችሏል። የሰባት ጊዜ የአውሮፓ ሻምፒዮንስ ሊግ ባለድሉ ሚላን 73ኛው ደቂቃ ላይ ተቀይሮ በገባው ዩሊያን ካራናዝ ግብ የጥሎ ማለፍ ተፋላሚ የመሆን እድሉ ተበላሽቷል። በጊዜያዊ አሰልጣኙ ፓስካል ቡሻርድ የሚመራው ፊኖርድ በአውሮፓ ሻምፒዮንስ ሊግ ለመጀመሪያ ጊዜ 16 ውስጥ ገብቷል። የሆላንዱ ክለብ ፊኖርድ አርብ በሚደረገው ድልድል ከኢንተር ሚላን ወይም ከአርሰናል ጋር በጥሎ ማለፍ ሊገናኝ ይችላል። በሌላ ጨዋታ ከቤልጅየሙ ክለብ ብሩጅ ጋር የተጫወተው አታላንታ በሜዳውና ደጋፊው ፊት 3-1 ተሸንፎ ከጥሎ ማለፍ ውጭ ሆኗል። በጄዊስ ስቴዲየም በተደረገው ጨዋታ ቼምሴዲን ታልቢ 2፣ ፌራን ጁትጋላ ደግሞ ቀሪዋን ግብ ለክለብ ብሩዥ በመጀመሪያው አጋማሽ አስቆጥሯል። አምበሉን ራፋኤል ቶሪን በቀይ ካርድ ላጣው ለቤርጋሞ ክለብ አታላንታ አዲሞላ ሉክማን ከባዶ መሸነፍ ያዳነችን ኳስ አስቆጥሯል። የቤልጅየሙ ክለብ በመጀመሪያው ጨዋታ 2-1 በማሸነፉ ከአስተን ቪላ አሊያም ከሊል ጋር ደግሞ በጥሎ ማለፉ ይጫወታል። 16ቱን ለመቀላቀል በተደረገ ሌላ ጨዋታ ባየር ሙኒክ በሜዳው ከሴልቲክ 1 አቻ ቢለያይም በመጀመሪያው ጨዋታ 2-1 መርታቱን ተከትሎ 3-2 በሆነ ድምር ውጤት የጥሎ ማለፍ ተፋላሚ ሆኗል። በትናንት ምሽቱ የአሊያንዝ አሬና ጨዋታ ኒኮላስ ኩን ሴልቲክን መሪ ቢያደርግም ተቀይሮ የገባው አልፎንሶ ዴቪስ በጭማሪ ሰዓት 94ኛው ደቂቃ ላይ የአቻነቷን ግብ ለባየር ሙኒክ ከመረብ አገናኝቷል። በቪንሰንት ኮምፓኒ የሚመራው የጀርመኑ ክለብ በጥሎ ማለፉ ከባየር ሊቨርኩሰን ወይም ከአትሌቲኮ ማድሪድ የሚገናኝ ይሆናል። የቤኔፊካና የሞናኮ ጨዋታም ስድስት ግቦች ተቆጥሮበት አቻ ተጠናቋል። የፖርቹጋሉ ተወካይ ቤኔፊካ በደርሶ መልስ 4-3 በሆነ ውጤት ጥሎ ማለፍ መግባቱን አረጋግጧል። ቤኔፊካ 16 ውስጥ መግባቱን ተከትሎ ከባርሴሎና አሊያም ከሊቨርፑል ጋር ይጫወታል።
በተመሳሳይ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታ ሪያል ማድሪድ ከማንቸስተር ሲቲ ትልቅ ትኩረት ያገኘ ጨዋታ ነው። ዛሬ ምሽት በሚደረገው ጨዋታ አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ሲናገሩ፣ አሰልጣኝ ካርሎ አንቸሎቲ ጨዋታው ገና አላለቀም ሲሉ ሀሳባቸውን ሰጥተዋል። አንተነህ ሲሳይ።
በእኔ የተጫዋችነት የሚሆን የአሰልጣኝነት ዘመን በአውሮፓ መድረክ የማድሪድ ተፎካካሪዎች ከጣሊያን ኤሲ ሚላን፣ ከጀርመን ደግሞ ባየር ሙኒክ እንጂ ከእንግሊዝ አልነበረም የሚሉት የቀድሞ የሪያል ማድሪድና የስፔን ብሔራዊ ቡድን አሰልጣኝ ቪንሴንቴ ዴል ቦስኬ በቅርብ ዓመታት ግን የሪያል ማድሪድ ትልቁ ስጋት ማንቸስተር ሲቲ መሆኑን ይናገራሉ። በተለይ ሲቲ ፌራን ሶሪያኖን የክለብ ዋና ስራ አስፈጻሚና ቺኪ ቤግሪስታይንን የ sporting director አድርጎ ከጋርዲዮላ ጋር ማጣመሩ በማድሪድ ጭምር የሚፈራው ክለብ አድርጎታል ብለዋል። ምንም እንኳን ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ክብር ከሪያል ማድሪድ ጋር ፈጽሞ የሚነጻጸር ባይሆንም የሎስ ብላንኮቹ የቅርብ ዓመታት ስጋት በመሆን ግን ቀዳሚው ነው። 16ቱን ለመቀላቀል እየተደረገ በሚገኘው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ከ7 ቀን በፊት ኢትሃድ ላይ ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ባሰሩት ባነር አጥቂውን አራስ ነብር ያደረጉት የማንቸስተር ሲቲ ደጋፊዎች ዛሬ ምን የተለየ መልእክት ይዘው እንደሚከሰቱ ባይታወቅም በሳንቲያጎ ቤርናባው ግን ሌላ ከባድ ፈተና ይጠብቃቸዋል። በሻምፒየንስ ሊጉ ለአራተኛ ተከታታይ ዓመት የተገናኙት ሪያል ማድሪድና ማንቸስተር ሲቲ ዛሬ ምሽት 5 ሰዓት ላይ በሳንቲያጎ ቤርናባው የመልስ ፍልሚያቸውን ያደርጋሉ። በቅርብ ዓመታት በመድረኩ ከሚያሳዩት ያልሸነፍ ባይነት ፉክክር አንጻር የዚህኛው ዓለም አዲሱ የአውሮፓ እግር ኳስ ልዕለ ኃያል ሆኖ ብቅ ያሉት ሁለቱ ክለቦች የሚገናኙበት ጨዋታ ከወዲሁ የብዙዎችን ትኩረት ስቧል። አንድ ክለብ ስምንት ጨዋታዎችን ባደረገበት አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ማጣሪያ በቀጥታ 16ቱን መቀላቀል የተሳናቸው ሁለቱ ኃያላን ኢታር ላይ በተገናኙበት የመጀመሪያው ጨዋታ ማድሪድ 3-2 ማሸነፉም ይታወሳል። ጋርዲዮላ 2016 ላይ ኢትሃድን ከረገጠ በኋላ ከማድሪድ ዛሬ ለ10ኛ ጊዜ የሚገናኝ ሲሆን የተሸነፈው በሶስቱ ብቻ ሲሆን አራቱን ደግሞ በማሸነፍ የበላይነት አለው። በመጀመሪያው ጨዋታ በኳስ ቁጥጥሩ ተሽሎ ቢገኝም የማድሪድን መልሶ ማጥቃት መቋቋም የተሳነው አሰልጣኝ ፔፕ ጋርዲዮላ ዛሬም ወጥነት የጎደለውን ተከላካዩን የማስተካከል ትልቅ የቤት ስራ ይጠብቀዋል። በተመሳሳይ አማካይ ላይ ልምድ ያላቸው ኬቨን ደብሩይንና በርናርዶ ሲልቫን፣ ተከላካይ ላይ ደግሞ ማጥቃት ላይ የሚሳተፈውን ግቫርዲዮልን ቢጠቀምም ቪኒሺየስ ጁኒየርና ቢሊንግሃም በጥልቀት እንዲጫወቱ ፈቃድ ማግኘታቸው የመልሶ ማጥቃቱን ሽግግር ከማፍጠኑ ባሻገር ኪሊያን ምባፔ ነጻ ቦታ እንዲያገኝም አድርጎታል። ማንቸስተር ሲቲ በምሽቱ ጨዋታ ቀጣዩን ዙር ለመቀላቀል ተአምር ከመጠበቅ ባለፈ ሜዳ ላይ በርካታ ነገሮችን ማስተካከል ይጠበቅበታል። ከካይል ዎከር በኋላ ማጥቃቱን ማገዝ የተሳነውና በቀላሉ የሚረበሸውን ተከላካይ ከማስተካከል ጀምሮ በእድሜ የገፋው የአማካይ ክፍሉን በኮቫቺች ጭምር ማደራጀት የፔፕ ጋርዲዮላ ትልቁ የቤት ስራም ይሆናል። በተለይ እንደ ዳኒ ካርቫሃል፣ አንቶኒዮ ሩዲገር፣ ኤደር ሚሊታኦና ዴቪድ አላባ አይነት ወሳኝ ተከላካዮቹን ያጣውን የማድሪድን ተከላካይ ሰብሮ ለመግባት ሃላንድ ከኬቨን ደብሮይንና ፊል ፎደን የሚገባ ኳስ እንዲያገኝ ማድረግ ሌላኛው የአሰልጣኙ የቤት ስራም ይሆናል። የዚህ ዓመት ጉዞ ፈታኝ የሆነበት ስፔናዊ አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ተናግሯል።
ግልጽ ነው። የመጀመሪያውን ጨዋታ ተሸንፈናል። አሁን ጥሩ ላይ ነው ያለነው፣ ምክንያቱም ጨዋታውን የምናደርገው ለማሸነፍ ነው። እንደ ሌሎች ከሜዳችን ውጭ እንደምናደርጋቸው ታላላቅ ጨዋታዎች ነው። በተለይ የመጀመሪያውን ጨዋታ መሸነፋችን። የዛሬው መርሃ ግብር ጠንካራ ፉክክር የሚደረግበት ይሆናል።
ጣሊያን አሰልጣኝ ካርሎ አንቸሎቲ በበኩላቸው ጨዋታው ገና እንዳላለቀ ገልጸዋል።
99% የማለፍ እድል እንዳለን አናስብም። እኛ የምናስበው አሁንም ትንሽ የማለፍ እድል ብቻ እንዳለን ነው። ቢሆንም ግን በመጀመሪያው ጨዋታም እንዳደረግነው ለመጫወት እንሞክራለን።
ተመልካቾች፣ በእንግሊዝ ፕሪምየር ሊግ ቀደም ብሎ በሚከናወነው ጨዋታ ሊቨርፑል ከአስቶን ቪላ ዛሬ ምሽት 4 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። አስቀድመው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፉን የተቀላቀሉት ክለቦች ቀደም ብለው የ29ኛ ሳምንት ጨዋታቸውን ሲያደርጉ በጨዋታው በሊቨርፑል በኩል ጆ ጎሜዝና ኮዲ ጋክፖ ወደ ጨዋታው እንደማይገቡ አሰልጣኝ አርኔ ስሎት አሳውቋል። ሌሎች ቀሪ ዜናዎችን በ7 ሰዓቱ የኢቲቪ መዝናኛ ስፖርት ዜናችን እንጠብቃችኋለን። መልካም ቀን።